በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በያላችሁበት በቅርብም በሩቅም ያላችሁ ሁላችሁም እንደምን ቆያችሁ? የእግዚአብሔር ስሙ ለዘላለም የተመሰገነ የተቀደሰ ይሁን። ዛሬ እግዚአብሔር እንደፈቀደን ለውይይት ማስተላለፍ የፈለግኩት መልእክት በቅርቡ የምንጠብቀውን የዋካ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን የወንጌል አገልግሎት ወይም የወንጌል ጉባኤን በሚመለከት በተወሰነ መልኩ የጉባኤውን ዋና መልእክት ሰበካ ጉባኤው፣ ሰንበት ተማሪዎች፣ የደብሩ ካህናት ይህንን ጉባኤ ለምን እንዳቀዱት፣ ለምን እንዳሰቡት፣ ደግሞም በሩቅም በቅርብም ያለን ሰዎች ከዚህ ጉባኤ ምንድን ነው የምንጠብቀው? ከኛ ምን ይጠበቃል? ምንድን ነው ማድረግ አለብን? ይህ ከወንጌል አገልግሎት ባሻገር የንስሐ ሕይወት ጥሪን በዋናነት የሚጋብዝ ወይም የሚያነሳ ወይም ጥሪ የሚያደርግ የአዋጅ የወንጌል ጉባኤ ቢሆንም፣ ከዚህ ጋር ተያይዞ ግን በዋካ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን መስራት ያለብን የሚጠበቅብን ምንድን ነው የሚሉ ወሳኝ የሆኑ ነገሮችን ለማንሳት ወይም ለውይይት ሁላችሁም ለዚህ ጉባኤ ከወትሮ በተለየ መልኩ ሌላ ጋር ምናልባት በ social media ላይ ወይም በአሁኑ ጊዜ ዳውሮ ላይ ብዙ ቦታ ላይ ክብር ሁሉ ለእግዚአብሔር ይሁንና የተሻለ የመነቃቃት የወንጌል ጉባኤያት ሰፊ የአገልግሎት የወንጌልም የዝማሬም ሽፋን አግኝቶ እየተገለገለ እንደሆነ እያየን ያለ ነው። ስለዚህ ይሄኛው ደግሞ ከዚህ በተለየ መልኩ ሁላችንም ትኩረት እንድናደርገውና በተለይም ደግሞ ትኩረት የሚሻ ጉዳይ ሆኖ ስላገኘሁት ሁላችንም ለጉባኤውም ትኩረት እንድናደርግበት፣ የምንችል እንድንታደምበት፣ የማንችል ደግሞ በያለንበት ሆነን በተለይ ዋካ ላይ ያለው የወንጌል አገልግሎት ቀጣይ ይሄ የህንፃ ቤተክርስቲያን ምናልባት ረጅም ጊዜ የቆየበት በዳውሮ ታሪክ ደረጃ ላይ ትልቁን ድርሻ የሚይዝ አንጋፋው ብዙዎችን አቅፎ ያሳደገ ደብር፣ ለመስራት ስሙን ለመጥራት እንኳን እጅግ በጣም የሚከብደን ታላቅ ደብር ህንፃ ቤተክርስቲያን በአሁኑ ጊዜ ሁላችሁም የምታዩት ወይም በምታዩት ደረጃ ላይ ያለበት ሁኔታ ነው ያለው። ስለዚህ ከዚህ አኳያ ነው ትኩረት የምንሰጥበትና ከዚህ ጋር ተያይዞ የተወሰኑ ነጥቦችን ለማንሳትና ሁላችሁም በያላችሁበት የውይይት ርዕሳችሁን በዚህ እንድታደርጉ ለማሳሰብ ያህል ነው መልእክቴ። እንግዲህ ዋካ ሁላችሁ እንደምታውቁት በተለይ በዳውሮ ኦርቶዶክስ ተዋሕዶ ቤተክርስቲያን ዳውሮ ውስጥ ባለች እናት ቤተክርስቲያን ላይ የዋካ ደብረገነት ቅዱስ ጊዮርጊስና የዋካ ምዕመናን፣ የዋካ ሰንበት ተማሪዎች ልዩ ትዝታ፣ ልዩ ድርሻ እንዳላቸው በእውነት የተሰወረ ነገር አይደለም። ሁላችንም በተለይ በዳውሮ ውስጥ ያለን ሰዎች የዋካን ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን ያልተሳለምን፣ ሰንበት ትምህርት ቤት ገብተን ያልተማርን፣ ያልዘመርን፣ ያልቀደስን፣ በተለይ በ high school በምንመጣበት ጊዜ የመንፈሳዊነታችን መዳረሻ፣ መጽናኛ፣ የጸለይንበት፣ የተሳልንበት፣ በተለይ ልዩ ትዝታ የነበረን እንደሆነ በተለይ በዛ በትምህርት ገበታ ላይ ያለፉ ብዙዎች ይገነዘባሉ ብዬ ተስፋ አደርጋለሁ። ከዚህ ባሻገር ግን ዳውሮ ላይ በተለይ በአሁኑ ጊዜ በመላው ዳውሮ ባሉት ቀበሌያት ሁሉ ሰፊ የወንጌል አገልግሎት እንዲደርስ፣ የሰንበት ትምህርት ቤት እንቅስቃሴ በሰፊው እንዲደርስ፣ በተለይ ትላልቅ አድባራትን ሳይቀር ሰፊ የወንጌል አገልግሎት እና የሰንበት ትምህርት ቤት መነቃቃት እንዲፈጠር የዋካን ቅዱስ ጊዮርጊስ ሰንበት ትምህርት ቤት በተለይ ዋካ ማርያምንም ኢየሱስንም ሊጨምር ይችላል፣ ድርሻቸው እንዲህ ተብሎ የሚተመን አይደለም። በጉዟቸው፣ በድራማቸው፣ በተለያየ የአገልግሎት ዘርፍ ዳውሮ ላይ በተለይ የሰንበት ትምህርት ቤት አብዮት ከፍ ብሎ ለውጡን በተለይ በቤተክርስቲያን ምናልባት ዳውሮ ላይ ታሪኩን ወደ ኋላ ሄጄ በዚህ ጋር ጊዜ ረጅም ስለሚሆን በሌላ በሌላ የምናነሳው ይሆናል እንጂ የነበርንበት ቀድሞ በተለይ በ80ዎቹና ከዛ ከ80ዎቹ ከ81፣ 82፣ 83 ከዛ በፊት በነበሩን ጊዜ ያለው የሰንበት ትምህርት ቤት ሁኔታ የቤተክርስቲያናችን አገልግሎት ምን እንደሚመስል በእድሜ ምናልባት በዛ ደረጃ ላይ ወጣት ሆናችሁ የነበራችሁና ከዛ በላይ የነበራችሁ ሰዎች የምትገነዘቡት ነው። ከዛ በኋላ ግን የነበረው የሰንበት ትምህርት ቤት ለውጥ ዋካ ላይ የነበረው ድርሻ ከቃላት በላይ ነው። ልንነግረው ከምንችለው ሁላችንም ምናልባት ግልጹን እውነቱን ስናስቀምጥ የዛ የሰንበት ትምህርት ቤት የዋካ መነቃቃት የዋካ አገልግሎት ብዙዎቻችን እንድንወለድ ነው ያደረገው። በየቦታው የሰንበት ትምህርት ቤት አገልግሎት ላይ የራሱ የሆነ ትልቅ ተጽዕኖ አሻራ አሳርፎ ያለፈበት ደብር ነው። በተለይ የዳውሮ አቀፍ ሰንበት ትምህርት ቤት አገልግሎት ምን ያህል በየዓመቱ በጉጉት የሚጠበቅ መላው በተለይ በጊዜው የነበሩ አምስቱን ወረዳዎችን ባካተተ መልኩ በዳውሮ አዳራሽ ላይ የሚደረገው የ2ና 3 ቀን ጉባኤ በሕይወት የማልረሳው ትልቅ ትዝታ አለብኝ እና ብዙዎቻችንም ያስተማረ ሕይወታችን የቀየረበት አገልግሎት ነበር። ለዚህ ሁሉ ትልቁ መሰረቱ የደብረ ገነት ቅዱስ ጊዮርጊስ ሰንበት ትምህርት ቤት ካህናት፣ እዛ የነበሩ አባቶች፣ ምዕመናን። So በዚህ ደረጃ ነው የዋካን የጊዮርጊስን ቤተክርስቲያን ሚያዝያ ጊዮርጊስ ሲመጣ ሁላችሁም ምናልባት እኔ ከአባቴ ጋር ሕፃን ሁኜም የሚያዝያ ጊዮርጊስ ከአያቴም ከአባቴ ጋር ቀርቼ አላቅም። ደጋግሜ መምጣቴን አውቃለሁ። በአገልግሎት ወይም አሁን ከአገልግሎት ጋር በተያያዘ አይደለም፣ ልጅ ሕፃን ሆኜ እና ብዙዎች በዋካ ላይ ያለው የአገልግሎት ወይም ሚያዝያ ጊዮርጊስን የመምጣት ጉጉት እጅግ በጣም ጠለቅ ያለ ከፍ ያለ ስምና ዝና ክብር ያለው አገልግሎትም የተሞላበት ብዙ ሊቃውንት ደግሞ የፈሩ ብዙ አባቶች ያለፉበት ቅድም ብያቸው ስም እንኳን ለማንሳት የሚከብድ አገልግሎትና ካህናት ክብር ዝና ያለው ደብር ነው። So እንግዲህ አሁን ይሄንን ለማለት የፈለግኩት ሁላችሁም በዛ ደረጃ ላይ ያለውን አገልግሎት ቢያንስ ወደ ኋላ ሄዳችሁ ትዝታ ውስጥ እንድትገቡና ይሄ ነገርን አሁን ባለው ያን ያህል አሻራ በቤተክርስቲያኒቷ ላይ፣ በሰንበት ትምህርት ቤት ላይ፣ በካህናት ላይ፣ ሁላችንም በሰንበት ትምህርት ቤት ሂደት አሁን በየቦታው ያለን የሰንበት ተማሪዎች ይሄንን የምንሰማ አገልጋይ ዲያቆናት፣ ሌሎችም ሌሎችም በእውነቱ ከሆነ በዚህ አገልግሎት በዚህ በእምነታችን ጸንተን እንድንኖርና በአገልግሎታችን ወደፊት እንድንመጣ ይሄ ደብር ሰንበት ትምህርት ቤትም ካህናትም ያደረጉት አሻራ ወይም ድርሻቸው ከፍ ያለ መሆኑን በመገንዘብ በተለይ ደግሞ ዋካ ሁላችሁም እንደምታውቁት የብዙዎች መገናኛ መተላለፊያ ኮሪደርም ጭምር ስለሆነች ብዙዎቻችንን ከየወረዳው የሚመጡ ከእያንዳንዱ ቦታ ላይ ስንመጣ መገናኛችንም ጭምር ከመሆኗ ጋር ተያይዞ ጊዮርጊስን ደርሶ ማለፍ ወይም በጊዜውም የነበረው አሁንም ያለው ትልቅ ድርሻ ቦታ የሚኖረው ነው የሚሆነው። So ያ ከሆነ ግን በተለይ አሁን በቅርብ ጊዜ ምናልባት የዛሬ 10ም 20 ዓመትም በተለያዩ የ economical ድክመት፣ የካህናት እጥረት፣ ሌሎች ሌሎች ችግር ውስጥ አልፎ ሊሆን ይችላል። ምናልባት ሁላችን እንደምናውቀው የወረዳ መሄድ በጊዜው ብዙ ሰዎች ከቦታው ፈልሰው በስራ ምክንያት ሌላ ቦታ መሄድ፣ ተተኪ ካህናት በበቂ ሁኔታ አለማፍራት፣ የቤተክርስቲያኒቷ ኢኮኖሚ ያው የቤተክርስቲያኒቷ ኢኮኖሚ ራሱን የሚደጉም የልማት ኢኮኖሚ እስከሌለ ድረስ በግለሰቦች ወይም በሰዎች ነው depend ሆኖ የሚኖረውና ዋካ ላይ የነበረው እሱ ነበርና ህዝቡ ፈልሶ በስራ ምክንያት በተለያየ ቦታ ሲሄድ የቤተክርስቲያኒቷ ኢኮኖሚ negative ውስጥ ማለት ይቻላል ለካህናት እንኳን ደሞዝ መክፈል በማይቻልበት ደረጃ በ2001 2002 አካባቢ እኔ በመጣው ጊዜ ለካህን እንኳን ደሞዝ ለመክፈል 1 ብር በጃንጥላ የሚለመንበት ጊዜ ወቅትም ደርሰን እንደነበር አውቃለሁኝ። ነገር ግን እነዚህ መሀል ላይ ከሰዎች ጋር የተያያዙ የቤተክርስቲያኒቷ የራሱ የሆነ ገቢ ምንጭ አለመኖር፣ ሁልጊዜ በምዕመን ብቻ ከሚገኝ አስተዋጽኦ ተጠብቆ የሚሰራ ከመሆኑ ጋር ተያይዞ ችግሮች ተነስተው ሊሆን ይችላል፣ ወይም ችግሮች ገጥመዋል። ነገር ግን በአሁኑ ጊዜ ከዛ በኋላ ጊዮርጊስ ላይ የነበሩ የመጡ ለውጦች ለብዙዎች በጣም ጥሩ ተመክሮ መሆን የሚችል፣ ብዙ ሰበካ ጉባኤያት እንደ ተመክሮ በነበርኩበት፣ ምናልባት እኔ ባገለገልኩት በወረዳ ቤተ ክህነትም በሀገረ ስብከት ደረጃም ስሰራ የዋካን ጊዮርጊስ እጅግ በጣም በጥቂት ወራት ማለት ይቻላል አንዴ ነው ተገልብጦ ታሪኩን የቀየረው ማለት ይቻላል። በአንዴ በጃንጥላ አንድ አንድ ብር በወር ለምኖ ለሁለት ካህን ደሞዝ ከመክፈል አልፎ በጥቂት ወራት ውስጥ ልማት ወደ ማልማት፣ ቤት ወደ መገንባት፣ ከካህናት ደሞዝ ባሻገር ሌላ ስራዎችን፣ ሊከራዩ የሚችሉ ቤቶችን ወደ መገንባት የሄደበት እጅግ በጣም ብርቱ ወጣቶች የነበሩ በጊዜው በሰዓቱ በእውነት ከፍ ያለ ምስጋና ይገባቸዋል። እኔ ወንድሞቼን ስማቸውን ጠርቼም አልጨርስም፣ ጥቂቶች ናቸው። ጥቂት ወንድሞች እዛው ካሉ ደግሞ ብርቱ ከሆኑ ጥቂት ወንድሞች ምዕመናን ጋር በመያያዝ የተሻለ ለውጦች፣ በአሁኑ ጊዜ ደግሞ የተሻለ እንቅስቃሴ ያለበት ከመሆኑ ጋር ተያይዞ በተለይ አሁን እየተዘጋጀ ያለው ጉባኤ፣ እኔ ባጭሩ ጉባኤው ሚያዝያ ጊዮርጊስ ሁላችሁም እንደምታውቁት እጅግ በጣም ሁላችን በጉጉት የምንጠብቀው ነው። ቅድም እንዳልኳችሁ ዋካ ላይ ሚያዝያ ጊዮርጊስን ማክበር ልዩ፣ ልክ ብዙዎቻችን በሀገር አቀፍ ደረጃ ላይ ገናን ላሊበላ ለመሄድ እንደምንጓጓው፣ ጥምቀት እንደዚሁ ጎንደር ለመሄድ ሌሎችንም እንደምናደርገው ዳውሮ ላይ ደግሞ ሚያዝያ ጊዮርጊስን እጅግ በጣም ልዩ አድርገን የምንናፍቀው አገልግሎትም የንግስ ጊዜም ነው። ስለዚህ ከዛ ጋር ተያይዞ በዛ ላይ ደግሞ ዳግመ ትንሣኤ ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ ካከበርን በሳምንቱ ስለሆነ ጉባኤውን በጣም ልዩ ያደርገዋል። የተለያዩ ማስታወቂያዎች እየተሰሩ እንደሆነ አይቻለሁኝ። ጥሩ እንቅስቃሴ አለ በሰበካ ጉባኤዎችም በወጣቶችም። ስለዚህ ሌሎች አሁን ይህንን ቪዲዮ የምትሰሙ ወንድሞች በሩቅም በቅርብም ያላችሁ፣ በተለይ ደግሞ የጊዮርጊስን በረከት የተሳተፋችሁ፣ በዛው ደብር ላይ በሰንበት ትምህርት ቤት ያለፋችሁ፣ በድቁና አገልግሎት ያለፋችሁ፣ በተለያየ የአገልግሎት ዘርፍ ላይ ያለፋችሁ፣ ደግሞ በዋካ high school ስትማሩ ጊዮርጊስ ላይ በአገልግሎት በተለያየ ዘርፍ ያለፋችሁ ወንድሞች ሁላችሁንም፣ ከዛ ባሻገር ደግሞ ዳውሮ ውስጥ ያሉ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአጠቃላይ ለዚህ ጉባኤ ላይ ትኩረት በማድረግ ጊዮርጊስ ላይ ከወንጌል ጉባኤ ባሻገር የምንጠብቀው በተለያየ ሚዲያ ላይም በሰበካ ጉባኤ ሲገለጽ፣ ማስታወቂያ በደብዳቤም ሲላክ፣ በተለያዩ ነገሮች ላይ በኤሌክትሮኒክስ ሚዲያ ላይም በ social media ላይ እያየን ነው ያለው። ትልቁ ጉባኤው ወንጌልን ማስተማር ነው፣ ማነቃቃት ነው። ሰዎች ወደ ክርስቶስ መንግስት እንዲቀርቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለውን መልእክት ያዘለ ነው። ግን ከዚህ ባሻገር ሰበካ ጉባኤው ያቀደው አንድ የሚፈልገው ነገር የጊዮርጊስ ቤተ ክርስቲያን በአሁኑ ጊዜ ከተሰራበት ቢያንስ ወደ 50 ዓመት እየተጠጋ እያረጀ ነው። ሁላችሁም እስቲ ቀረብ ብላችሁ ስታዩ ጊዮርጊስ አስቀድሞ ዳውሮ ላይ እንደ ካቴድራል ብቸኛው በዛ አይነት አሰራር የምናውቀው ቤተክርስቲያን አልነበረም። ብዙዎች እንደምታዩት ክብ ቤተክርስቲያን ነው። የጊዮርጊስ ግን በጊዜው ዳውሮ ላይ በጊዜው የገዢዎች መናገሻ ከተማም ስለነበረች በልዩ ሁኔታ ነው የተሰራው። መስተዋቱን ብታዩ፣ በሮችን ብታዩ፣ የነበረው በዛን ጊዜ ሲሚንቶ፣ ምናልባት በሲሚንቶ የሚሰሩ ቤቶች፣ በዛ አይነት ዲዛይን መስራት፣ እነዚህ ዳውሮ ላይ አንድ የግንባታ ወይም የህንፃ ስልጣኔም ከታየበት፣ ምናልባት ቶጫ ላይ የመድኃኔዓለም ቤተክርስቲያን ከጡብና ከጭቃ ተሰርቶ የተገነባውን ግንብ እንደ ቅርስ፣ እንደ ታሪክ፣ እንደ ዘመናዊ ቤተክርስቲያን አሰራር ደግሞ ጊዮርጊስ ላይ ልዩ ድርሻ ወይም የምናየው ነገር ነው። ነገር ግን በአሁኑ ጊዜ ምን ላይ ነው ያለው? Already እየፈረሰ ነው ያለው። 50 ዓመት ከዛ በላይ ሊሆነው ነው። ቆርቆሮ አርጅቷል። ህንፃው እየተቦደሰ ነው። ዙሪያውን ብታዩት ያ የሚያምረው በአሁኑ ጊዜ እየተቦዳደሰ ነው ያለው። So ይሄ ትውልድ ምንድን ነው የሚጠብቀው? ምንድን ነው ይሄ ትውልድ? ቀደምት አባቶቻችን በዛ ዘመን ያውም እጅግ በጣም አስቸጋሪ transportation ባለበት፣ economical ድቀት ባለበት፣ በዛ ደረጃ አባቶቻችን እንዲህ ያልተማሩ ነው ብለን የምናወራቸው አባቶቻችን ግን በዛ ደረጃ ላይ ህንፃውን ገንብተው ካለፉ አሁን ያለው ትውልድ ምንድን ነው የሚጠበቅበት? ከጊዮርጊስ ቤተክርስቲያን በዛው ያለፉ ብዙ ኢንጂነሮች ወጥተዋል፣ ብዙ ዲዛይነሮች ወጥተዋል፣ ብዙ መሐንዲሶች ወጥተዋል፣ ብዙ መምህራን ወጥተዋል፣ ብዙ ሐኪሞች፣ ዶክተሮች አልፈውበታል። የተማሩ የምንላቸው እጅግ በጣም ብዙ በድቁናው በሰንበት ትምህርት ቤት እንደ ቤተክርስቲያን ፍሬዎች ደግሞ ብዙዎች በዛ አልፈውበታል። ምንድን ነው የሚጠበቀው? ይሄ ትውልድ እያየ መፍረስ አለበት ወይ? ጊዮርጊስ ቅድም ብያለሁኝ። ጊዮርጊስ በተለየ መልኩ ዳውሮ ላይ ትኩረት ሰጥተን የምንሰራበት ቤተክርስቲያን፣ የምንገነባበት ቤተክርስቲያን ነው። ቀደምትም ትኩረት የነበረ፣ የብዙዎች መሰብሰቢያ የነበረ አይናማ ቤተክርስቲያን፣ አሁንም ዳውሮ በተለይ ደግሞ ላለችው እናት ቤተክርስቲያን ለኢትዮጵያ ኦርቶዶክስ ቤተክርስቲያን ልዩ ትኩረት የሚሻ፣ የብዙዎቻችን መዳረሻ የሚሆን፣ መገናኛ የሚሆን፣ ልዩ ትኩረት የምናደርግበት ጌጣችንም ጭምር ነው። ጌጣችን፣ ይህን አስምሩበት፣ ጌጣችንም ጭምር ነው። ስለዚህ አሁን ያለው ትውልድ በተለይ በተለይ ወጣቱ ክፍል ምን ይጠበቅበታል? ምንድን ነው ማድረግ ያለበት? እንዴት ነው መሰራት ያለበት የሚለው ነው። ጉባኤው ላይ እንግዲህ ከሚበሰረው ነገር አንዱና ዋናው ሰበካ ጉባኤ የያዘው ነገር ህንፃ ቤተ ክርስቲያን ለማስጀመር እቅዱን የሚያቀርብበት ነው። የጊዮርጊስ ህንፃ ቤተ ክርስቲያን እንደ ሌሎቹ እንዲሁ ተነስቶ ወይ ፈርሶ የሆነ ነገር ሆኖ የሚሰራ አይደለም። በጣም ጥንቃቄ የሚፈልግ፣ ዲዛይን የሚሰራበት፣ ከዛ በኋላ የረጅም ጊዜ እቅድ ዳውሮ ላይ በተለየ መልኩ ምናልባት እስከ ዛሬም ያልተከሰተ ወይም ያልተሰራ ህንፃ ቤተክርስቲያን የምንገነባበት መሆን መቻል ያለበት ህንፃ ቤተክርስቲያን ነው። ይህንን ነው የሚያስጀምሩት ሰበካ ጉባኤዎች። ይህንን ነው የሚያበስሩት። ማን ይሰራል? አሁን ያለው ወጣት እግዚአብሔርን ይዞ ይሰራል። ቤተክርስቲያን በአንድ ዓመት ምናልባት በአሁኑ ጊዜ እንደምታውቁት ዳውሮ ላይ የህንፃ ቤተክርስቲያን እጅግ በጣም ውብ እና በዘመናችን ልዩ የህንፃ ግንባታዎች ያየንበት ነው። ማሪ ገብርኤልን መውሰድ ይቻላል። ቶጫ ላይ ስላሴን መውሰድ ይቻላል። ተርጫ ኪዳነ ምሕረት መውሰድ ይቻላል። ጎሪቃ ላይ፣ ዋራ ላይ፣ ሌሎችን መጨመር ትችላላችሁ። በአሁኑ ጊዜ እየተሰሩ ያሉ እጅግ በጣም ውብ የህንፃ ዲዛይን የሚያምሩ፣ ከአቅማችን በላይ እንዴ ዳውሮ ላይ እንደዚህ አይነት ቤተክርስቲያን ይሰራል እንዴ እስክንድረስ የሚያስገርሙ እግዚአብሔር በተአምራቱ እየሰራ ነው። ግን ሰው አቅዶ መጀመር መቻል አለበት። ስለዚህ ጊዮርጊስ ላይ ግን የሚሰራው ከነዚህም በተለየ መልኩ ካቴድራል ሆኖ የሚሰራ፣ ምናልባት እንደምናስበው በአጭር ጊዜ ውስጥ አርባ ምንጭ ላይ ገብርኤል ስንት ዓመት እንደፈጀ፣ 11 ዓመት ከዛ በላይ ነው። ሐዋሳ ላይ ገብርኤል ምን ያህል ዓመት ፈጅቷል? ከ15 ዓመት ያላነሰ ጊዜ ወስዶ ነው ተሰርቶ ያለቀው። እንደዛ በሚያምር ዋካ ጊዮርጊስን ሁላችንም በዚሁ ልክ አቅደን ነው የምንሰራው። መቼ እቅዱ ይጀመራል? ሁላችንም በምንችለው አቅም የምንቀጥለው ነው የሚሆነው። የሚቀጥለው ትውልድ ቢጨርስ እንኳን፣ የሚመጣው ትውልድ ቢጨርስ እንኳን እጅግ በጣም ታምራዊ ለታሪክ ለትውልድ አሻራ ሆኖ፣ ታሪክ ሆኖ፣ ቅርስ ሆኖ ሊያልፍ የሚችል ቤተክርስቲያን ነው የምናስበው ሁላችንም። እና በዚህ ደረጃ ሁላችሁም ይህንን ጉባኤ ልዩ ትኩረት እንዲሰጥበት ከምንለው ይህን ቪዲዮ መስራትም ወይም መልእክት ማስተላለፍ ያስፈለገኝም አንዱ issue እሱ ነው። ምናልባት ጊዮርጊስ ላይ በአሁኑ ጊዜ ያለው መነሳሳት ጥሩ ነው፣ ግን ምንም ነገር የለም፣ ገንዘብ የለም፣ ሀሳብ ነው ያለው፣ እቅድ ነው እየተነደፈ ያለው። ይሄ እቅድ ወደ ዲዛይን፣ ወደ ፕላን ተቀይሮ እቅዱ ቋሚ እቅድ ሆኖ የሚሰራበት እቅድ ሆኖ ዲዛይን መሰራት መቻል አለበት። ዲዛይኑ በራሱ በባለሙያ ተጠንቶ የተሻለ ዲዛይን ነው የሚሰራው። ገንዘብ ይፈልጋል። ሰበካ ጉባኤ ገንዘብ ያስፈልገዋል። መነሻ ዲዛይን የሚያሰራበት፣ እቅዱን የሚያሰራበት፣ በትክክል የሚቀመጥበት፣ መሰረት ድንጋይ የሚቀመጥበት፣ እንዲሁ ተነስቶ 50 እና 60 ሺህ ብር ተይዞ ወይ 100 ሺህ ብር ተይዞ የሚጀምርበት አይደለም። የጊዮርጊስ ቤተክርስቲያን ልብ በሉላችሁ። የተሻለ income ይዘን፣ የተሻለ account ላይ የተሻለ ገንዘብ ይዘን በዳውሮ ደረጃ ላይ ትልቅና ታሪካዊ ካቴድራል የምንሰራበት ነው። ይሄንን ግን የዋካን ሰበካ ጉባኤ፣ የጊዮርጊስን ሰበካ ጉባኤ ካጠገባቸው ልንቆም ግድ ይላል። ጥቂት ምዕመናን ግን ጠንካሮች ያሉበት፣ እጅግ በጣም ወጣት የሆኑ ሰበካ ጉባኤ አመራር ወይም ሰበካ ጉባኤ አባላት ያሉበት፣ ነገር ግን ሺዎችን ያፈራ ቤተክርስቲያን፣ ሺህ ምሁራንን፣ ሺህ የተማሩትን፣ ዛሬ በአሁኑ ጊዜ አንቱ ብለን የምንጠራቸው እጅግ በጣም ብዙ ሰዎች ያለፉበት የወጡበት ደብር እስከሆነ ድረስ ሁላችሁም ብዙ የጊዮርጊስ ልጆች በውጭ አሉ፣ በአዲስ አበባ አሉ፣ በሐዋሳ አሉ፣ በጅማ አሉ፣ በአርባ ምንጭ አሉ። ስለዚህ በወላይታ አሉ። በሁሉም ቦታ ላይ ሰፊ ስርጭት ያለበት ነው። ሁሉም ግን በያለበት ቦታ ላይ ስለ ጊዮርጊስ ቤተክርስቲያን አሁን ርዕስ ማድረግ መቻል አለበት፣ መወያየት መቻል አለበት። ቤተክርስቲያኑን መደጎም እና አሁን ወደምንፈልገው የመሰረት ድንጋይ ዲዛይን ተሰርቶ ሁላችንም በጋራ የምንችለውን ያህል፣ አንድ ጊዜ አይደለም፣ ሁለቴም አይደለም፣ ሶስቴም አይደለም፣ ቤተክርስቲያኑ ህንፃው እስከሚያልቅ ልብሳችንን ጫማችንን ሽጠን ቢሆን የምንገነባበት፣ ለታሪክ የምናስተላልፍበት ዲዛይን ወይም ህንፃ ካቴድራል። ምናልባት በአሁኑ ጊዜ ማሪ መጨረስ አለብን። የማሪ ቤተክርስቲያን መጨረስ መቻል አለብን። እኛን ነው የሚጠብቀው። የተርጫን ኪዳነ ምሕረት ቤተክርስቲያን ህንፃ መጨረስ መቻል አለብን። የጎርቃን መጨረስ አለብን። ዋሮማ ላይ ያለውን መጨረስ አለብን። ቶጫ ላይ ያለውን መጨረስ አለብን። ከዛ ውጭ ደግሞ አሁን በየገጠሩ ያሉ ችግሮች፣ የሚወድቁ ቤተክርስቲያን ድጋፍ የሚፈልጉ ብዙዎች አሉ። ነገር ግን በዋናነት እነዚህ ትልቅ ወጪ የሚፈልጉ አብያተ ክርስቲያናትን ሁላችንም ግብዣ አያስፈልገውም፣ ጥሪም አያስፈልገውም። በቃ ይሄ ሁላችን የምናውቀው የቤታችን ችግር እስከሆነ ድረስ ሁሉም ሰው በያለበት ተደራጅቶ በያለበት የአቅሙን አዋጥቶ እነዚህን ቤተክርስቲያን መጨረስ መቻል አለብን። ይሄን ቶሎ ብለን አንድ ቦታ ላይ ስናደርስ ሀሳባችንን፣ ልባችንን፣ ገንዘባችንን ለጊዮርጊስ ቤተክርስቲያን፣ ለደብረ ገነት በማድረግ እጅግ በጣም ልዩ የሆነ ውብ ህንፃ ለመስራት መነሳሳት መቻል አለብን። ስለዚህ ከዚህ ጋር አደራ ብዬ ማጠቃለል የሚፈልገው በተለይ በተለይ ዋካ ላይ ያላችሁ ብርቱ ወጣቶች፣ ብርቱ ምዕመናን፣ ትላንትም ጥንካሬያችሁ እንደነበረ ዛሬም ይገርመኛል። እግዚአብሔር ያበርታችሁ፣ ጠንክሩ፣ በርቱ። በዋናነት ግን በዛ ደብር ውስጥ ያለፋችሁ፣ በድቁና አገልግላችሁ የወጣችሁ፣ በሰንበት ትምህርት ቤት ያለፋችሁ፣ ዛሬ እግዚአብሔር በንግድ ያለፋችሁ፣ በንግድ ስራ ላይ ያላችሁ፣ እግዚአብሔር ዛሬ በረከት፣ ድጋፍ፣ ጉልበት፣ ገንዘብ፣ እውቀት ሆኖላችሁ በተለያየ መላው ዓለም ላይ ተሰራጭታችሁ ያላችሁ ወንድሞች እህቶች ግንባር ቀደም ልትሆኑ ግዴታ አለባችሁ። እናንተ ግንባር ቀደም በያላችሁበት የቤተ ክርስቲያኒቷ ተሿሚ አምባሳደር ሆናችሁ በያላችሁበት ጓደኞቻችሁን አጠገብ ያሉትን ሁሉ በማስተባበር አብራችሁ በተለይ ደግሞ ቦታው ላይ ያለውን ሰበካ ጉባኤን፣ ወጣት ካህናቶችን፣ ቦታው ላይ ያሉ ምዕመናን እየደወላችሁ እንድታበረታቱና ድጋፍ እንድታደርጉ፣ ከገንዘብ በላይ የሞራል ድጋፍ እጅግ በጣም ከፍተኛ ዋጋ አለው። ስለዚህ በዚህ ደረጃ እንድታስቡ፣ እንድታቅዱ የውይይታችሁ ምናልባት ቀጣይ ያለው የሕማማት ጊዜ ነው። ከጾም፣ ከጸሎት፣ ከስግደት ባሻገር ይህንን አጀንዳ አድርጋችሁ እንድታስቡት ነው። ቤተክርስቲያኑም ሰበካ ጉባኤ በዚህ ጉባኤ ላይ መነሻ የሚሆን ገንዘብ ማግኘት መቻል አለበት። እያንዳንዳችን 100ም 200ም 10 ብርም ቢሆን እንኳን ይዘን መቅረብ መቻል አለብን። የማንመጣው ግን በያለንበት 1 ብርም ብትሆን የዚህ ሰበካ ጉባኤ መሰረት ድንጋይ ሊጥል በሚችልበት ዲዛይን አሰርቶ እንዲያቀርብ የአቅማችን ያህል ማድረግ መቻል አለብን። 100 ብር ሰጥታችሁ ቤታችሁ የምትቀመጡበት አይደለም ብያችኋለሁ። አሁን የምንሰጠው ደግሞ ለህንፃው ሲሚንቶ፣ ድንጋይ፣ እንጨት የምንገዛበት ገንዘብ አይደል፣ ዲዛይን የሚሰራበት፣ የሚያስፈልጉ ጥናቶች ተሰርተው ለህዝብ የሚቀርብበት መነሻ ገንዘብ ምንም የላቸውም ካዜና ላይ። አሁን በዚህ ጉባኤ ነው የሚጠበቀው። የተወሰኑ መንግስት ሰራተኞች፣ ነጋዴዎች እንቅስቃሴ ጀመር። ግሩም ነው፣ በጣም ብርቱ ነው። ግን በተለይ በሩቅ ያላችሁ በዚህ ጉባኤ ላይ የማትመጡ በያላችሁበት ያለ የምትመጡ ግን በአቅማችሁ ልክ መጥታችሁ ቤተክርስቲያኒቱን በሚገባ መደጎምና ማነሳሳት መቻል አለብን። በዚህ ጋር ተያይዞ የሰበካ ጉባኤ የአቅሙን ያህል እየሄደ ነው ያለው። የምናደርገው ደግሞ ቅድም ብያችኋለሁ፣ ቤተክርስቲያኒቱ በራሱ economically ምንም ነገር ከሌለው ቢያንስ እንኳን የካህናት ደሞዝ ልትከፍል የምትችልበት ትንጥዬ እንኳን የልማት ገቢ ከሌላት ሁልጊዜ በሰው ላይ depend የተደረገ ስለሆነ ማህበረሰቡ move ሲያደርግ ገንዘቡ አብሮ የሚሄድበት፣ ቤተክርስቲያን ወደ ልመና የምትወጣበት፣ እንደገና ሰው ሲኖር በዛው ነውና የከረምነውና የጊዮርጊስ ቤተክርስቲያን ከዚህ ጋር ባሻገር please እባካችሁ ቀረብ ብላችሁ እርዷቸው። በአሁኑ ጊዜ ጥሩ የልማት እንቅስቃሴዎች አሉ። ቦታ ሰፊ አለ። መሰራት ያለባቸው ብዙ ስራዎች አሉ። በተለይ እግዚአብሔር ጥበብና እውቀት የሰጣችሁ፣ በቤተ ክርስቲያን ተወልዳችሁ አድጋችሁ የተሻለ እውቀት እግዚአብሔር ሰጥቷችሁ በሙያችሁ የተካናችሁ ባለሙያዎች የግብርና ልትሆኑ ትችላላችሁ፣ የሕክምና ልትሆኑ ትችላላችሁ፣ የ accounting ልትሆኑ ትችላላችሁ፣ የህንፃ engineering ልትሆኑ ትችላላችሁ። እባካችሁ ጊዮርጊስ ቤተክርስቲያን ብቻም አይደለም፣ በያላችሁበት ቤተክርስቲያናችሁን ቀረብ ብላችሁ እዩዋት። በተለይ ጊዮርጊስን ደግሞ አሁን የምንፈልግበት ህንፃ ስንሰራ ወደ ህንፃው ግንባታ ከመግባታችን ጋር ተያይዞ ቢያንስ የተወሰነ የልማት ስራ ያስፈልጋቸዋል። የጀመሯቸው ስራዎች ይኖራሉ። እነዛን እንኳን የምንረዳበት እንዲሆን እንድታስቡት ነው። ጉባኤውን እግዚአብሔር አምላክ ህይወታችን የሚቀየርበት፣ ለንስሐ የምንበቃበት ጉባኤ ያደርግልን። ደግሞም የጊዮርጊስን ቤተክርስቲያን ህንፃ ለመጀመር ሁላችንም ቃል የምንገባበትና እግዚአብሔር ፈቅዶ ወዶ የሰማዕቱን የቅዱስ ጊዮርጊስን መታሰቢያ ቤተክርስቲያን በልዩ ዲዛይን በልዩ ህንፃ ለመገንባት ጉልበት የምናገኝበት ቃል የምንገባበት ጉባኤ ያደርግልን። መልካም ጉባኤ ይሁንላችሁ። እግዚአብሔር ይስጥልን። መልካም ጊዜ ለሁላችሁም። ሰላም ያገናኘን።